ስደት ላይ ብዙን ጊዜ እኛ ቅመሞች ማለት ነው ሰው በጣም በጣም ከምንም በላይ ሰው የማመን ችግር አለብን። በጣም ሰው እናምናለን። ሰው አንመን አይደለም ግን እምነታችን over ነው የኛ። ለምን እንደሆነ አላውቅም። አስባችሁታል? የሰው ልጅ አምናችሁት ልካችሁለት እንኳን አይደለም እሷ 10 ምናምን አመት ስደት ተቀምጣ እኔ 2 አመት ተቀምጬ አገሬ ስገባ እንዴት አይነት ነገር ማለት ትፈልጋላችሁ፣ የሆነ ነገር ትፈልጋላችሁ። እና ያን ሁሉ ተስፋ ስታጨልምባት፣ ስታምን ይባላል፣ ስታለመልም አይባልም፣ ስታጨነግፍባት ይከብዳል። ሰላም ሰላም ሰላም! ውድና የተከበራችሁ የእኔ ማሮች የማርካን ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ፏ ያለ ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋር ስራ እንዴት ነው? አሰሪዎቻችሁ ምናምን አሪፍ ነው? ያው እኛ ደህና ስንሆን እነሱ ደህና ይሆናሉ፣ እነሱ ደህና ሲሆኑ ደግሞ እኛ ደህና እንሆናለን ለማለት ያህል ነው። ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ መጥቼላችኋለሁ። እናንተ ደግሞ ቤቴን subscribe እያረጋችሁ፣ like እያረጋችሁ፣ share እያረጋችሁ፣ ሀሳብ እየሰጣችሁ አብረን እንቆያለን ማለት ነው። ያው እንግዲህ እኛ ቅመሞች ብንመከር ብንመከር ብንዘከር ምንም መስማት እያቃተን ነው። መስማት ሳይሆን መተግበር እያቃተን ነው። ብዙ ሰው ወጥቶ ያው ተበላው፣ እከሌ ከዳኝ፣ ባሌ ከዳኝ፣ ጓደኛዬ ከዳችኝ፣ እህቴ ከዳኝ እያለ ብዙ ነገር ይወራል። ግን እኛ ማስተዋል ይሁን እንዴት እንደሆነ አላውቅም፣ ብቻ አሁንም ድረስ ተበላው የሚል አልጠፋም። እና እንግዲህ አንድ እህታችን ከ7 ወር በፊት ወደ ኢትዮጵያ ገብታለች። እስኪ በጥቂቱ ሰምተናት እንመለስ።
ተበላሽቶ ስልክ ቤት ሄዶ እንደገና ነው የተሰራው።
እንደገና ሲሰራ ምን ተፈጠረ?
Format በቃ ምንም ነገር የለም።
ምን አይነት መረጃዎች ነበሩሽ ከነሳዳ ጋር የተለዋወጥሻቸው?
እንትና የዋጋቸው ምናምን የተነጋገርነው አለ። ዋናው ነገር ደግሞ ደረሰኙ ነው።
ብር የላክሽበት ደረሰኝ፣
ብር የላኩበትን ደረሰኝ ፎቶ ለእሷ ነው የላኩላት። እሱ ጠፋብኝ። ሌላ ሌላ ነገር የኔ የሆነ ፋይል ምናምን ይጥፋ፣ የስልኩ መበላሸቱ ምናምን ችግር ግን እሷ ጋር ያለው ጠፋ።
አዎ፣ ግን አንድ ደረሰኝ ሁለት ደግሞ ያወራችሁበት የተመላለሳችሁት እሺ።
ጠፋ። ደብተሬ ላይ የያዘዝኳቸውን እቃዎች ዝርዝር ዋጋቸውን፣ ምን ያህል ብር እንዲያስገባኝ ምናምን ደብተር ላይ ጽፌያለሁ። እኔ የምመዘግበዋለሁ፣ አንቺ መዝግቢ ብላኛለች፣ መዝግቤያለሁ። ከዛ እዛ ደብተር ላይ ያገኘሁት ቁጥራቸውንም እዛው ላይ ጽፌያለሁ፣ አወጣው። እንደ አጋጣሚ ስልኬ format ሆኖ ሲበላሽ የኔ ሲም ካርድ ለወንድሜ ሰጥቼዋለሁ። ወንድሜ ሳውዲ በባህር መጥቶ ማለት ነው። ያ ሲም ካርድ እሱ ጋር ነው። በዛ መክፈት አልቻልኩም እና በሌላ ቁጥር ነው የከፈትኩት ዋትሳፕ።
በመጨረሻ እንዴት አገኘሻቸው እነሱ?
ተንትን ላይ ወስጄ ተደብተር ላይ ደወልኩ፣ በኢሞ አናገርኳት፣ በእንትንም ጻፍኩላት። ተበላሽቶብኝ ስልኬ ስልክሽን እንትን ያልኩ ከደብተር ላይ ነው ስልኬ ተበላሸብኝ አልኳት። ችግር የለውም እኔ ጋር ስላለ አብሽሪ ምናምን አለችኝ።
አንቺ ደረሰኙ ጠፍቶብኛል ብለሻት ነው?
አዎ፣ ደረሰኙ ጠፍቶብኛል፣ ስልኬ እንዳለ format ነው የሆነብኝ አልኩና ቁጥር ራሱ ቀይሬ ነው እንትን ያልኳት። የተጻጻፍ ነው ምናምን ደረሰኙ እዚህ ቁጥር ላይ ነው ያለው ብዬ ያንን ቁጥር የበፊቱ ቁጥር ቁጥሬ ማለት ነው።
የጠፋው
አዎ፣ ስልክላት hi በይኝ አንቺ አለችኝ። የያዘው ወንድሜ ነው ብያለሁ። Hi በላት አልኩት። Hi አላት። መጥቶልኛል አለችኝ። አድርሽልኝ አልኳት። እሺ አለችኝ። እቃው በታዘዘ በአመቱ ማለት ነው። እሺ እያለችኝ ከዛ እሺ አደርሳለሁ በወረፋ ነው እንዲህ በዝቶብኝ ነው ምናምን ትላለች። ከዛ ደግሞ ክረምት ብላጊና ክረምት የሚጥል ዝናብ አለ አይደል? ዝናብ ጥሎ ቀለም ለመቀባት አሁን አስቸጋሪ ሆኖ ምናምን ትላለች። Record ኡ አለ። እንደዛ እንደዛ እያለች አሁንም 2 አመት አለፈ። አመት ከምናምን አለፈ። እኔ መምጫዬ ልመጣ ሆነ።
ደረሰ መምጫሽ?
አዎ። አገሬ ልገባ ነው ሰዓዲ ምንም አይነት እቃ አልገዛውም። እቃ ያለው አንቺ ጋር ነው እባክሽ አድርሽልኝ ብዬ ልመና ጀመርኩኝ። በኋላ ልመት ማለት አላምነኝ ብለሽ ከሆነ ይህን ይህንን ተጻጽፈናል፣ ይሄ አለ። ስለዚህ እባክሽ በዚህ ቁጥር ግቢና መረጃውን እዩ አልኳት።
የተላከው ብር ደግሞ የመጀመሪያ ለፈርኒቸር ቀብድ፣ አዎ ይሄ መጀመሪያ ቀብድ የከፈልኩት፣ ሁለተኛ ለእቃ ይሄ ማለት ነው።
አልሙሂም እኔ እቃውን የገዛሽልኝ ብሩ ልኬ ነው። የፈርኒቸር ይሄንን ነው ቀብድ የከፈልኩት። ሲቀጥል ደግሞ ይሄው እሺ ብለሽኛል። ይሄው ይሄ እንግዲህ ይሄ አንቺ ነሽ። በነገራችን ላይ እንግዲህ ከዚህ በላይ ማስረጃ ምን ልስጥሽ ሰዓዳ? ይሄ ቁጥር ያንቺ ነው አይደለ? ይሄ አንቺ ነሽ። ይሄ ቁጥር ያንቺ ነው። ይሄ የተጻጻፍ ነው ምናምን ይሄ እንዲያሳየውሽ ነው ማለት ነው።
ደረሰኙን አለች። በቃ ደረሰኙን ላኪልኝ አለች።
ያው እንግዲህ እንደሰማችሁት ነው። ስደት ላይ ብዙን ጊዜ እኛ ቅመሞች ማለት ነው ሰው በጣም በጣም ከምንም በላይ ሰው የማመን ችግር አለብን። በጣም ሰው እናምናለን። ሰው አንመን አይደለም ግን እምነታችን over ነው የኛ። ለምን እንደሆነ አላውቅም። አስባችሁታል? የሰው ልጅ አምናችሁት ልካችሁለት እንኳን አይደለም እሷ 10 ምናምን አመት ስደት ተቀምጣ እኔ 2 አመት ተቀምጬ አገሬ ስገባ እንዴት አይነት ነገር ማለት ትፈልጋላችሁ፣ የሆነ ነገር ትፈልጋላችሁ። እና ያን ሁሉ ተስፋ ስታጨልምባት፣ ስታምን ይባላል፣ ስታለመልም አይባልማ፣ ስታጨነግፍባት ይከብዳል። እሷ ስደት ላይ ነው የቆየችው። ብዙን ጊዜ እንዲህ ነው የምንበላው። ስደትን ያየ ሰው አይከዳኝም፣ አይበላኝም፣ እምነቱን አያፈርስም። ምክንያቱም ስደት ላይ ብሩ እንዴት እንደሚመጣ ያለውን ሁኔታ፣ የስራውን ሁኔታ፣ በሁሉንም ነገር ሁኔታ አልፎ ተርፎ የአየሩ ታውቃላችሁ። ግን አየሩ እኮ ተመችቶን አይደለም የምንኖረው። የምር ብርድ ሲመጣ ታመን፣ ሙቀቱ ሲመጣ አካባቢ ታመን ነው፣ አንችልም። እና ይሄንን ሁሉ ተቋቁሞ ያየ ሰው እንዴት የስደተኛን ብር ይበላል? ብዙ ሰው ያንን በቃ እናምናለን። እና እኔ ዛሬ እንደ ሰው ምን ልላችሁ መሰላችሁ? ሰው ነን። ሰው አንመን አይደለም፣ ሰው ልናምን እንችላለን። ግን እኔ በህይወቴ ምን አምናለሁ መሰላችሁ? አንደኛ ነገር ቤተሰቦቻችሁን ብታምኑ ይሻላል። ከሌላው አካል ቤተሰብ ይቀላል። ቢከፋችሁ፣ ሄዳችሁ ባል ኖሯችሁ ባል ቢከዳችሁ፣ መውደቂያ ብታጡ፣ የሚያበሏችሁና የሚያጠጧችሁ እንኳን ቢያጡ የሚያስጠጓችሁ ቤተሰቦቻችሁ ናቸው። እሱን ማሰብ አለባችሁ። በተለይ ለወንድ ራሱ የምትልኩ ልጆች ይሄንን አስቡ። ነገ የተመቸው ሲያገኝ፣ ነገ የራሱ መንገድ ሲስተካከልለት የራሱን መንገድ መርጦ ይሄዳል። አንቺ ግን እናት አባትሽ ቀሪ ንብረቶችሽ ናቸው። ምንም ብትሆኚ አይጥሉሽም። ባዳ አምናችሁ ለባዳ እንዲህ ታደርግልኛለች ብላችሁ ብር ከምትልኩ ለእህት ለወንድማችሁ ብትልኩ ቢበሏችሁ ነገ ብትወድቁ የሚያነሷችሁ ናቸው። ከሌላ ከባዳ በላይ ቤተሰብን እመኑ። አይ አሁን ልጅቷ ቪዲዮዋን አይታችሁት ከሆነ አይ እኔ ቤተሰቦቼ እኔ እንደምፈልገው አይነት እቃ አይገዙልኝም፣ የኔ ምርጫ ሌላ ነው፣ እነሱ ደግሞ ብሩ በዛ ብለው አይገዙልኝም የሚል ሀሳብ ደግሞ ካላችሁ ብራችሁን እምቅ አርግታችሁ ያዙና ሀገር ላይ ስትገቡ የምትፈልጉትን በዲዛይን በ color በተመቻችሁ መልኩ የምትፈልጉትን ነገር እራሳችሁ ታደርጋላችሁ እንጂ አሁን አስቡት፣ በቲክቶክ አውቃችሁ እንዴ የት እናውቃለን? በቲክቶክ ተዋውቃችሁ፣ በፌስቡክ ተዋውቃችሁ፣ እንዲሁም በሌላ በሌላ ኢንተርኔቶች ተዋውቃችሁ አምናችሁ እንኳን አይደለም በጣም ብዙ ብር አይደለም 1000 ብር ከባድ ነው እኮ፣ እንደው ምንም ማለት አይደለም ብለን እኛ ቅመሞች ያው ስለምናገኛት እዚህ የ1000 ብርማ ምን አላት ምናምን ልንል እንችላለን። ሀገራችን ላይ ይችን 1000 ብር ተቸግረን ነው ስደትን መርጠን የመጣ ነው። ሰዎች እናስተውል። የኛ የዋህነት ደግሞ በዛ እንጂ ማርያምን ከምንድን ነው? እኛ እኮ እኔ የምንበላው ምግብ ይደፍነናል። እንዴት ነው? ቆይ የዋህነታችን በዛ፣ ሰው ማመናችን በዛ፣ አዘኔታችን በዛ። የበዛ ነገር ሁሉ እኛን እያጠፋን ነው የሚሄደው። አትክልት እንኳን አብዝታችሁ ውሃ ስታጠጡበት እኮ ማለት ነው ይተኛል። አብዝቶም ደግሞ የፀሐይ ብርሃን ሲያገኘው ይጠወልጋል። እንዴ እኛም እኮ አብዝተን በምናደርገው ነገር አብዝተን እየተጎዳን ያለ ነው።
የምሬ ነው የምላችሁ። እንዴ እኛ ቅመሞች እኮ አይደለም ለሴቶች ፍቅረኛ የተባብለናን በዩቱብ በማንኛውም ነገር ተዋውቀን እናምናለን። ማን ነው የምናምነው? እሱ የሰው ልጅ ሊያውቅ የሚችለው ስለ ራሱ ብቻ ነው። እኔ አንተን ወይ አንቺን እወድሻለሁ፣ ስለ ራሴ መውደድ ነው የማውቀው። እኔ ባሌን እወደዋለሁ፣ እሱ ይውደደኝ አይውደደኝ እሱ ነው የሚያውቀው። ተግባባን። ማንኛውንም ነገር እኛ ሰው ስለምናስቀድም ነው ወደኋላ እየቀረን ያለ ነው። እውነቴን ነው የምላችሁ። ትክክል ሻማ ነው እኛን የሚገልጸን። እውነት እንደ ሻማ ቀልጠን ለሌሎች እናበራለን። ግን እስከ መቼ ነው የምንቀልጠው? ሻማውንም እኮ ከሳላችሁት ወርዶ ወርዶ ቀልጦ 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 የቀለጠው እንትን ውጤት አለው። ያወቀበት ሰው ቅርጽ አስይዞት የሚያምር ዲዛይን ይሰራበታል። ገብቷችኋል? ስለዚህ እኛ ዝም ብለን ቀልጠን ለሌሎቹ ማብራት ብቻ ሳይሆን ልክ ያ ቀልጦ ወርዶ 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 የሚረጋው አለ አይደለ? እሱን በማስተዋል ቅርጽ ማስያዝ ነው ያለብን። በቃ ቀልጠናል፣ ለሌሎች በርተናል። የቀለጠው ቅላጫችንን ግን ቅርጽ ማስያዝ አለብን። የምሬን ነው የምላችሁ። እኔ ራሴን እንደ አንድ ቅመም የምስለው እንደዛ ነው። በቃ ቀልጫለሁ፣ በርቻለሁ፣ ለቤተሰቦቼ፣ ለልጄ በቃ እኔ እጠቅማለሁ ብዬ ላልኩት ሰው ቀልጬ በርቻለሁ። ገብቷችኋል? ነገር ግን የቀለጥኩትን ቅላጬን ያንን ከስር ቀልጦ የረጋውን ሻማ ቅርጽ ማስያዝ እፈልጋለሁ። ሁላችሁም ለህይወታችሁ እንደዛ ነው ማድረግ ያለባችሁ። ሲጀመር ከሀገር ስትወጡ account ከፍታችሁ ውጡ። ይሄ እኮ በፊት በፊት ምንም በማናቅ ሰዓት በእናት ትልካላችሁ፣ ብር አይቀመጥም። በአባት ትልካላችሁ፣ ብር አይቀመጥም። በወንድም በእህት ትልካላችሁ፣ አልፎ ተርፎ በምታምኑት ጓደኛ ብር ትልካላችሁ፣ አይቀመጥም። ብር ባለጌ ነው። እዚች ዓለም ላይ እንደ ብር ባለጌ ነገር የለም። ብር ከምትወዱት ቤተሰባችሁ ያራርቃል። ታዲያ ብር ከምትወዱት ቤተሰብ እንደሚያራርቅ እያወቃችሁ ለባዳ ለምንድን ነው አሳልፋችሁ የምትሰጡት? በዛ ላይ ደግሞ እኛ የሆነ ነገር ስለ አንድ ሰው መረጃ ስንይዝ ወይም ደግሞ ከዛ ሰው ጋር የተዋዋልነውን ደረሰኝ ያወራናቸውን፣ ምክንያቱም ሀገር ላይ ገብተን ልንጠቀምበት እንችላለን፣ ወደ ክስም ልንሄድ እንችላለን። እነዛን ነገሮች እንኳን ስልካችን ከመጥፋቱ በፊት ለተለያዩ ሰዎች እንላከው። ስልክም ይበላሻል። አሁን ልክ እች ልጅ ስልኳ ተበላሽቶባት ነው። ስልኳ ተበላሸባት፣ ሁሉም ነገር format ሆነባት። ደረሰኙ እንደጠፋባት ስለነገረቻት በእምነት የብር የላክሽልኝን ደረሰኝ አምጪ፣ ደረሰኙን ስታመጪ ነው እቃሽን ማስረከብሽ አለቻት። ደረሰኙ እንደጠፋባት እኮ ነግራታለች። ገባችሁ? እና ደግሞ ለሰው ልጅ እላፊ ግልጽ አትሆኑ። ግልጽነት የሚጠቅምበትም አለ፣ የሚጎዳበትም ቦታ አለ። አሁን እች ልጅ እንደጠፋባት ደረሰኙ ባትናገር ኖሮ ደረሰኙ እሷ ጋር አለ ብላ ትጣራ እንትን ትል ነበረ። ግን እሷ ስልኬን ተበላሽቶ እንዳለ format ሆኖብኝ ደረሰኝ ጠፍቶብኝ ብላ ነግራታለች። ስለዚህ ደረሰኙ ከጠፋባትማ ምን አባቷ ታመጣለች አለች። ግን እግዚአብሔር ደግሞ ሀቋን ካወጣላት record የተደራረጉት አለ ሌላ ማለት ነው። አሁን ልክ እቃዬን ስጭኝ ኢትዮጵያ ገብቻለሁ ምናምን ካለቻት በኋላ ያወሩት record አለ። ፈጣሪ ከረዳት እሱን እንደው እግዚአብሔር እንደ ምስክር አርግቶ ንብረቷ እግዚአብሔር የላቧን ያስመልስላት። እና የሆነ ነገር እንደዚህ አይነት ቁም ነገር ስትይዙ ማለት ነው ወይ print አርግታችሁ ወረቀት አስቀምጡ፣ ካልሆነ ደግሞ ማለት ነው ለሌላ ሰው ለሁለት ለሶስት ሰው ላኩት። የዛኔ አንዱ ጋር ቢጠፋ አንዱ ጋር አይጠፋም። የምሬን ነው የምላችሁ። እና እኛ ስደት ላይ በልተን እዚህ ጋር አፈር በልቶን ተሳከን ስንወፍር ስንከሳ ታይተን ምግብ ስንበላ ታይተን፣ የምሬን ነው የምላችሁ እንቅልፍ በስርዓት ሳንተኛ ተሰድበን የምናመጣውን ፍራንክ አታባክኑ ባካችሁ። ኧረ ባካችሁ ተው፣ ልብ እንግዛ ቅመሞች ተው። ማርያምን እስከ መቼ ነው ይለፈፋል? በየቦታው ይለፈፋል። ኧረ መቼ ነው የምንሰማው?
ለማንኛውም እስቲ ፈጣሪ ልብ ይስጠን። ጽዳቴን ስጨርስ በዛውን ቁጭ ብዬ ወራ ወራ ላርግ ብዬ ነው። ባገኘሁት አጋጣሚ ቤቴን subscribe አድርጉልኝ፣ like share አድርጉልኝ፣ አበረታቱኝ። በጣም ነው የምወዳችሁ። Subscribe ቆሟል፣ ከነ ቆሟል ማለት ይቻላል እና subscribe አድርጉ። ሌላ ምንም ልላችሁ አልችልም። በጣም ነው የምወዳችሁ። ፈጣሪ ስለ ሁላችንም ልብ ይስጠን። ዋናው እሱ ነው። ልብ ይስጠን፣ የምንሰራውን ይባርክልን። እወዳችኋለሁ። Bye bye። ይህ የማርካን ቲዩብ ነው። Subscribe ማድረግ እንዳይረሳ።